ሰላም ጤና ይስጥልኝ የሜሽ ሚዲያ ተከታታዮች እንደምን ሰነበታችሁ። በዛሬው ዝግጅታችን ቆየት ካሉ የፖሊስ የወንጀል ምርመራ መዝገቦች መካከል ወንዝ ዳር የተገኘው የብላቴናዋ አስከሬን በሚል ርዕስ የተዘጋጀውን ክፍል 1 ትረካ ይዘንላችሁ ቀርበናል። ዝግጅቱ ለሌሎችም እንዲደርስ like፣ share፣ subscribe ያድርጉ። ለፕሮግራሙ መጎልበት የእርስዎ አስተያየት ጉልህ ድርሻ ስላለው ሐሳብ አስተያየትዎንም ይለግሱን። ወንዝ ዳር የተገኘው የብላቴናዋ አስከሬን ክፍል 1 እነሆ ጀመረ። በቀድሞው ሲዳማ ዞን አለታ ወንዶ ወረዳ ከሚገኙ ቀበሌያት መካከል አንዱ በሆነው ሺቾ ቀበሌ ነዋሪ የሆነው ወጣት ከወራት በፊት ከገበያ ወደ ቤቷ ስትጓዝ ያየት ኮረዳ ልቡ ላይ ተሸንቅራ በቀንም በሌሊትም እየመጣችበት ተቸግሯል። በዚህም ሳቢያ አንድ ቀን ከገበያ ስትመለስ ከኋላ ከኋላዋ እየተከተለ የምትገባበትን ቤት ተመለከተ። ከዚያን ቀን ጀምሮ ወጣቷ ወደ ገበያም ሆነ ወደ ሌላ ቦታ ስትሄድም ሆነ ስትመጣ ከኋላ ከኋላ እየተከተለ በመሸኘት አድራሽና መላሽ ሆኖ ሰነበተ። ይህ ሁሉ ሲሆን ግን ወጣቷ በወጣቱ ዓይን ውስጥም ሆነ በልቡ ውስጥ መግባቷን ፍጹም አታውቅም። ምክንያቱ ደግሞ ደፍሮ ስላልነገራት። ፍቅሩን ለራሱ ብቻ ይዞ የሚብሰለሰለው ለእሷም ለመንገር አቅም ያጣው ወጣት ከወራት በኋላ የቅርቤ ናቸው የሚላቸውን ጓደኞቹን ይሰበስብና በአንዲት ልጃገረድ በፍቅር እንደተያዘ ሊያገባትም እንደሚፈልግ የሚያገባት ደግሞ ጠልፎ እንደሆነ ይነግራቸውና እንዲተባበሩት ይጠይቃቸዋል። ጓደኞቹም ሐሳቡን ለማሳካት ዝግጁዎች ነን ይሉና ከጎኑ እንደሚቆሙ ቃል ይገቡለታል። በጋራ በመሆንም እቅድ ያወጣሉ፣ ቀን ይቆርጣሉ። በተባለው ቀን ወጣቷ ትገኝበታለች ወደ ተባለው ስፍራ ያቀናሉ። ቦታ ቦታ ይይዙና የልጅቷን ከቤት መውጣት ሲጠባበቁ አፍቃሪዋ ወደ መኖሪያ ቤታቸው አቅጣጫ በቀስታ እየተጓዘ ሳለ በወላጆቿ ተልካ ወደ ተላከችበት ስፍራ ፈጠን ባለ እርምጃ እየሄደች ሳለ መንገዷ ላይ በመቆም ይጠብቃታል። ከዚያም አላሳልፍ በማለት እንድትጨብጠው ቆማም እንድታናግረው ይጠይቃታል። ወጣቷም ቤተሰብ ልኳት እየሄደች እንደሆነ ትነግረውና ትታው ልታልፍ ስትል ክንዷን ያዝ በማድረግ አናግሪኝ እንጂ ይላታል። እሷም
ምን ነው ሰላም አይደለም እንዴ?
አለችው በንቃት ዓይን እያየችው። አንቺ እያለሽ ምን ሰላም አለ? ቀንም ሌሊትም አንቺን ብቻ ነው የማስበው። እንቅልፍ አጣሁ፣ እረፍት ጠፋ በማለት የሆነውን ሲያወራት
አንተ ስራ ፈትነህ ወላጆቼ ልከውኝ እየሄድኩ ነው፣ ያንተን ወሬ መስሚያ ጊዜ የለኝም
አለችና መንገዷን ቀጠለች። ትዕግስት አልባ ወጣቱ ግን ተጨማሪ ቃል ሳይተነፍስ እንደ በረዶ በቀዘቀዘው እጁ አንድ ጊዜ በጥፊ ሲመታት ከመሬት ተነጠፈች። ክንዷን ያዝ በማድረግ አነሳትና ጥፊውን ደገማት። ተዝለፈለፈች። በዚህን ጊዜ የወጣቱ ጓደኞች ከተደበቁበት ተሯሩጠው በመምጣት ታዳጊዋን ከእጁ ተቀብለው ወደ አንድ ጥግ ወስደው እንድትረጋጋ ያባብሏት ጀመር። በደረሰባት ድብደባ ሳቢያ በአፍንጫዋ ደም እየፈሰሰ ነው። ጊዜም አላጠፉ። በአካባቢያቸው ያገኙትን ቅጠላቅጠል በጥሰው ስር ምሰው እየፈሰሰ ያለውን ደም ለማስቆም መሯሯጥ ጀመሩ። ወጣቱ ግን በድል አድራጊነት ስሜት እየተንጎማለለ በቅርብ ርቀት ይመለከታቸዋል። የወጣቱ ጓደኞች ከልጃገረዷ አፍንጫ ላይ እየፈሰሰ ያለውን ደም ካስቆሙና ፊቷን ጠራርገው በደም የተነከረውን ልብሷን አጸዳድተው በዋናው መንገድ ሳይሆን ጫካ ጫካውን እያሳበሩ ተሸክመዋት ገሰገሱ። ጥቂት ከተጓዙ በኋላ አንድ ባዶ ቤት ውስጥ አስገቧት። በቤቱ አንድ ጥግ ካስቀመጧት በኋላ የምትበላው ምግብና የምትጠጣው ውሃ ቀረቡላት። በሆነው ነገር የተደናገጠችው ታጋች የቀረበላትን ምግብ ከመብላት ይልቅ ምን እያደረጉ እንደሆነ ደግማ ደጋግማ ጠየቀች። ምላሽ ግን አላገኘችም። ጥቂት አሰብ ካደረገች በኋላ ከወጣቱም ሆነ ከጓደኞቹ የሚነገራት ነገር
የቀረበልሽን ምግብ ብዪ፣ የሚጠጣም ጠጪ
የሚል ብቻ ሆነ። እነሱም እሷ የምትለውን አይሰሟትም፣ እሷም አትሰማቸውም። ግን ይጠይቃሉ፣ አይመልሱም፣ ይናገራሉ፣ አይፈጽሙም። በዚህ ሁኔታ መግባባት ሳይችሉ ቀኑ መሸ። የታዳጊዋ ወላጆች በጠዋትና በቀዝቃዛው አየር የላኳት ልጃቸው ሳትመለስ ቀረች። በዚያም ሳቢያ ቤቱ ታምሷል። እናት፣ አባት፣ እህትና ወንድሞቿ ግራ ተጋብተዋል። የውጭው በር በተንኳኳ ቁጥር ልጃችን መጣች እያሉ ለመክፈት ሲጣደፉ ቢውሉም ልጅቷ ግን ብቅ ሳትል ቀረች። ለወላጆቿ ታዛዥ ጎበዝና ጨዋ እንደሆነች የሚነገርላት ይህች ታጋች ተልካም ሆነ ለማንኛውም ጉዳይ ከቤት ከወጣች ስትመለስ በፍጥነት ነው። በዚህም ባህሪዋ ወላጆቿም ሆኑ እህት ወንድሞቿ እንዲሁም ጎረቤት ጭምር ፈጥኖ ደራሽ የሚል ቅጽል ስም አውጥተውላታል። የቤትም ሆነ የአካባቢው ልጆች ሲመከሩ በመልካም ምሳሌነት የምትጠራው እሷ ነች። እናም የዚች አመለሸጋ ተማሪ ወጥቶ መቅረት ብዙዎችን አነጋግሯል። የወጣቱ ጓደኞች በየቦታው ተበታትነው ግማሹ የሚበላ የሚጠጣ ለማዘጋጀት ጎንበስ ቀና ሲል፣ የተቀሩት ቤቱን አካባቢውን በማጽዳት ስራ ላይ ተሰማርተዋል። ነሸጥ ያደረገው የሰርግ ዜማ እንደማዜምም ይቃጠዋል። የአካባቢው ልጃገረዶችም የታገተችውን ታዳጊ በአጠገቧ ሆነው እንዲያግዟት ተደረገ። እሷ ግን ስለማታውቃቸው ከአንዳቸውም ጋር አትነጋገርም። ማልቀሱን ግን ላፍታም አላቋረጠችም። ማልቀሱ ብዙም መፍትሄ እንደሌለው፣ የሚያዋጣት እንዳልሆነ፣ ቢቻላት ከእነሱ ጋር መጫወት ብትችል ነገሮችን መርሳት እንዳለባት ከዚህ ሰዓት ጀምሮ እንደተጠለፈች ጭምር በግልጽ ነገሯት። ወጣቷ ተጠልፈሻል የሚለው ወሬ ስትሰማ በፍጹም ድንጋጤ ውስጥ ገባች። ስቅስቅ ብላም አለቀሰች። ምክር ነው ያሏትንማ አልሰማቻቸውም። የተጠለፈችዋ ታዳጊ ማልቀሱ እንደማያዋጣት በመረዳት ባይሆን መጥፋቱ ብቸኛ አማራጭ መሆኑን በመመልከት ዙሪያ ገባውን መቃኘት ጀመረች። ይሁን እንጂ ጠፍቶ ለመሄድ ያሰበችው የማይቻል እንደሆነ ስትረዳ ተስፋ ቆረጠች። የሚሆነውን ለማየት ወሰነች። ይሁን እንጂ ዓይኗ የመውጫ ቀዳዳ ለመፈለግ ወዲህ ወዲያ ማለቱን አላቋረጠም። በአንጻሩ የወጣቱ ጓደኞች ደስታቸው ወደር አጣ። ይበላል፣ ይጠጣል፣ ይጨፈራል። የተጠላፊዋ ቤተሰቦች በተቃራኒው የልጃቸው ወጥቶ መቅረት ክፉኛ አሳስቧቸዋል። ትሄድበታለች ብለው ባሰቡት ወዳጅ ዘመድ ቤት ሰው እየላኩ ቢያጠያይቁም አለች ወይም አይተናታል የሚል ሰው ጠፋ። በዚህ ሁኔታ መሽቶ ነጋ። በማግስቱ በሕይወት ስለመኖሯ ስላልተሰማ ፍለጋው በየአቅጣጫው ቀጠለ። ምሽቱን ሲበላ፣ ሲጠጣ፣ ሲጨፈር በዕድሜ ትንሿ ተማሪ በተቀመጠችበት እንቅልፍ ይዟት ሄደ። አጠገቧ የምትበላው የምትጠጣው ቢያስቀምጡላትም እሷ ምንም ሳትቀምስ ውድቅት ሌሊት ደረሰ። ወጣቱና ጓደኞቹ ወደ ታዳጊዋ ሲሄዱ ተቀምጣበት በነበረው ወንበር ላይ እጥፍጥፍ ብላ እንቅልፍ ይዟት ጭልጥ ብሏል። አንደኛው የወጣቱ ጓደኛ ከተኛችበት አቅፎ በማንሳት ወደ ተዘጋጀው መኝታ ይዟት ሄደና አስተኛት። ጓደኛውንም ትከሻውን መታ መታ አደረጉና በርታ ብለው ያችን አነስተኛ ጎጆ ቤት ለሁለቱ ለቀው ወጡ። ወጣቱም በጀግንነት ስሜት በጥሩ ፈገግታ ሸኛቸውና በሩን ጥርቅም አድርጎ ዘጋ። ጊዜም አላጠፋ። የለበሰውን ልብስ በፍጥነት እያወላለቀ በግርጌ በኩል በተቀመጠው አንድ አግዳሚ ወንበር ላይ ጣል አድርጎ ተማሪዋ ወደ ተኛችበት መኝታ አመራ። ቆም ብሎም ሲመለከት ታዳጊዋ እንቅልፍ ላይ ነች። ምን ማድረግ እንዳለበት ማሰላሰል ጀመረ። ጓደኞቹና ከቅርብ ዘመዶቹ የተለያዩ ምክሮችን ያገኘው ወጣቱ የተማሪዋን ልብስ ለማውለቅ ይታገል ጀመር። ሆኖም በእንቅልፍ ልቧ እየተጠማዘዘች በማስቸገሯ ለማውለቅ ሳይችል ቀረ። ጥቂት ካሰበ በኋላ የለበሰችውን ቀሚስ ከፍ አድርጎ ወደ ጭኗ በመግባት ክብረ ንጽሕናዋን ገሰሰ። ቀኑን ሙሉ ስታለቅስ ውላ ደክሟታል። በዚያ ላይ ምግብና ውሃ አልቀመሰችም። የወጣቱን ድርጊት በምን አቅሟ ትቋቋመው? በዚህ ሁኔታ በስቃይና በመከራ ሌሊቱን ስታሳልፍ ድል አድራጊው ወጣት የምስራቹን ለዘመዶቹና ለጓደኞቹ አብስሮ የሚመገበውን ቁርስ እንዲያመጡለት ትዕዛዝ ሰጠ። ወጣቱ በፈጸመው የክብረ ንጽሕና ገሰሳ ኩራትና ደስታ የተሰማው ለሱ ብቻ ሳይሆን ድርጊቱ መፈጸሙን የሰሙ የእሱ ወዳጆችና ዘመዶችም ጭምር ነበሩ። እናም ለዚህ ተግባሩ በአካባቢው ምርጥ የተባለውን የባህላዊ ምግብ ተዘጋጅቶ ቀረበለት። ወጣቱ የተዘጋጀለትን ባህላዊ ምግብ ሲመገብ፣ ታዳጊዋ ግን ዓይኗ በእንባ ተሞልቶ ሰውነቷ ዝሎ የዘመዴ ወገን ያለ እያለች በሕሊናዋ ዘመዶቿን በተለይም በስስት የሚያዩዋትን አባቷን፣ እናቷንና ወንድሞቿን እያሰበች ከዚህ አደጋ የሚታደጋትን ተአምር ትጠብቃለች። የታዳጊዋ ስቃይ እንግልት ያሳዘናቸው አንዲት የቤት እመቤት ተጠግተው እንባዋን አብሰው ጽዳቷን ጠብቀው የምትቀምሰውን ሰጥተው አበረታቷትና የሚቸግራትን እንደሚያሟሉላት ገልጸው ከአጠገቧ እንደማይርቁ ነግረው ጥቂት እንድትጽናና አደረጓት። የወጣቱ ቤተሰቦች ለታዳጊዋ ቤተሰቦች በአካባቢው ባህልና ወግ መሰረት ሽማግሌዎች ተላከ። በመጨረሻም ወጣቱና ታዳጊዋ በባህላዊ የጋብቻ ስነ ስርዓት እንዲጋቡ ተደርጎ በአንድ ጣራ ስር አብረው መኖር ጀመሩ። ወጣቷ ወጣቱን ለማግባት ፍላጎት ባይኖራትም የአካባቢው ባህልና ወግ በመሆኑ ብቻ አብራው ስትኖር ጸነሰች። አንዲት ሴት ልጅም ተወለደች። በዚህ ወቅት የታዳጊዋ ቤተሰቦች ተደፈርን እንዳላሉ ሽማግሌዎች ረቷቸው፣ ቀጥሎ ደግሞ የተወለደችው ሕፃን ሁሉንም አስረሳች። ቤተሰቡ ሁሉ ይዞት የነበረውን ቂም ረስቶ ደስታውን በተለያየ መልክ መግለጽ ጀመረ። የሁለቱ ባለትዳሮች ቤት ሞቀ፣ ደመቀ። ሕፃኗ አባቷንም እናቷንም በጣም የምትወድ በመሆኗ ወላጆቿ ከሷ ተለይተው ለመዋል ለማደር ይከብዳቸው ጀመር። ሕፃኗ ፍልቅልቅና ደስተኛ ስትሆን ስሟን እድገት ሲሉም አወጡላት።